ከፋብሪካዎች በ440 ብር የሚወጣ ሲሚንቶ እስከ 1200 ብር እየተሸጠ መሆኑ ተሰምቷል። እንዲህ ያለውን የተጋነነ ዋጋና ህገወጥነትን ተከላክሎ ገበያውን ለማረጋጋት የሚመለከታቸው መስሪያ ቤቶች በቅንጅት መስራት አለባቸውም ተብሏል። ይህን ያለው ትላንትና በድሬዳዋ ከተማ አስተዳደር የሚገኙ የሲሚንቶ ፋብሪካዎችን የጎበኘው የህዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ ሲሆን፣ በዚህ ወቅት የሲሚንቶ ገበያ እንዲረጋጋ መንግስት ክትትልና ቁጥጥር ሊያደርግ እንደሚገባም ተገልጿል። ይህ በእንዲህ እንዳለ በአካባቢው የሚገኙ ፋብሪካዎች የጥሬ ዕቃ ቦታቸው በህገወጥ መንገድ እየተወረረባቸው እንደሆነ የገለጹ ሲሆን፣ ቋሚ ኮሚቴውም ከከተማ አስተዳደሩና ከማህበረሰቡ ጋር በመሆን እልባት መስጠት አለበት ተብሏል። የገቢዎች ሚኒስቴር ባለፉት 9 ወራት ውስጥ 248.6 ቢሊዮን ብር ገቢ መሰብሰቡን ገልጿል። ከሚኒስቴሩ ማህበራዊ ትስስር ገጽ ያገኘነው መረጃ እንደሚያሳየው ከሆነ ባለፉት 9 ወራት ውስጥ 268 ቢሊዮን ብር የሚጠጋ ገንዘብ ለመሰብሰብ ታቅዶ የነበረ ሲሆን፣ ከዚህ ውስጥ ከ248 ቢሊዮን በላይ የሚሆነውን መሰብሰብ መቻሉ ተገልጿል። ይህም የእቅዱን 93% ማሳካት መቻሉን የሚያሳይ ነው ተብሏል። የተሰበሰበው ገቢ ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲመሳከርም የ36 ቢሊዮን ብር ወይም የ17.10% ብልጫ እንዳለው ተገልጿል። በአዲስ አበባ አርብ ሚያዝያ 21 ከኢድ እስከ ኢድ የአፍጥር ፕሮግራም እንደሚካሄድ ተገልጿል። በውጭ ለሚኖሩ ኢትዮጵያውያን የቀረበውን የኑ ወደ ሀገር ቤት ጥሪ መሰረት በማድረግ የተሰናዳውን ይህን ከኢድ እስከ ኢድ የተባለ የጎዳና ላይ አፍጥር ፕሮግራም ለማስተባበር ከ2500 በላይ በጎ ፈቃደኞች ወጣቶች መሰባሰባቸውም ተገልጿል። ይህንኑ መርሃ ግብር ለመታደም በተለያዩ የዓለም ሀገራት የሚገኙ ኢትዮጵያውያን አዲስ አበባ እየገቡ እንደሆነ የገለጸው አስተባባሪ ኮሚቴው ነገ የኢድ ኤክስፖ እንደሚከፈትም አስታውቋል። ከኢድ እስከ ኢድ መርሃ ግብር የኢትዮጵያን በጎ ገጽታ ለዓለም ለማስተዋወቅ ጥሩ ዕድል የሚፈጥር እንደሆነም ተሰምቷል።